إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. أيها الإخوة والأخوات الكرام، ውድ ወንድሞቼና እህቶቼ፣ በአላህ ፍቃድ በዚህ በተወሰነችው ደቂቃ ውስጥ አሳሳቢና በጣም አስፈላጊ የሆነ ርዕስ ላይ የምነጋገርበት ይሆናል። እሱም አልኢስቲቃማ፣ ዲን ላይ ቀጥ ማለት፣ እስልምና ላይ ቀጥ ብሎ መሄድ በተወሰነ መልኩ ለመነጋገር እንሞክራለን ኢንሻአላህ። ፈኢነ ተባተ ዐላ ዲንላህ፣ የአላህ ስብሓነሁ ወተዓላ እምነት ላይ ዲን ላይ ቀጥ ማለት ሰባት በጣም አስፈላጊና ወሳኝ የሆነ ነገር ነው ለሁሉም ሙስሊሞች ማለት ነው። ሳዲቅ እውነተኛ የሆነ ሙስሊም ማለት ነው። ዩሪዱ ስሉከ ሲራጥ አልሙስተቂም ቢዐዚመትን ወሩሽድ፣ በቁርጠኝነት ትክክለኛ እምነትን ይዤ እቀጥላለሁ፣ በዚህ ዱንያ ላይ አላህ ስብሓነሁ ወተዓላ እስካኖረኝ ድረስ ቀጥ ያለን እምነት ይዤ እጓዛለሁ ላለ ሰው በጣም አስፈላጊና ወሳኝ የሆነ ርዕስ ነው። አስፈላጊነቱም አላህ ስብሓነሁ ወተዓላ ቁርአን ላይ ጠቅሶልናል። ይሄም እንግዲህ ጀነትን ለሚፈልግ ሰው፣ ነፃ መውጣትን የሚፈልግ ሰው አኺራ ላይ ማለት ነው። እንዲሁ ደግሞ ከአዛብ ከአላህ ስብሓነሁ ወተዓላ ቅጣት ነፃ እወጣለሁ ብሎ ለሚፈልግ ሰው በጣም አስፈላጊ ነገር ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት በሐዲታቸው ውስጥ? ኸይሩ ናሲ መን ጣለ ዑምሩሁ ወሐሱነ ዐመሉሁ፣ በላጩ ሰው ብሎ ማለት እድሜው የቆየና ወሐሱነ ዐመሉሁ ስራውም ደግሞ ጥሩ የሆነ ጥሩ ስራ የሚሰራ ማለት ነው። እድሜ አላህ ስብሐነሁ ወተዓላ ቆይቶለት እንዲሁ ደግሞ ጥሩ ነገርን የሚሰራ ማለት ነው። ይሄ ነው በላጩ ሰው ብሎ ማለት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ስብሐነሁ ወተዓላ ቁርአን ውስጥ ይህንን በማስመልከት ምንድን ነው የሚለን? በእስልምና ላይ በዲን ላይ ቀጥ ማለትን ማለት ነው። ኢነ ለዚነ ቃሉ ረቡና አላህ፣ እነዛ ጌታችን አላህ ነው ፈጣሪያችን አላህ ነው ያሉት፣ ثم استقاموا ከዛ በኋላም ቀጥ ያሉት፣ እንደዛ ብሎ ብቻ በምላሳቸው ብቻ አይደለም የመሰከሩት ማለት ነው። እስልምናው ላይ ቀጥ ነው ያሉት፣ ኢስቲቃማ አገኙ ማለት ነው። ተተነዘሉ ዐለይሂም አልመላኢከቱ አላ ተኻፉ፣ ያኔ ሲሞቱ መላኢካዎቹ ይወርዳሉ፣ የረሕመት መላኢካዎች ማለት ነው። ምንድን ነው የሚሉት? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትተክዙ፣ አትፍሩ አትስጉ፣ ላሳለፋችሁት ለቤተሰቦቻችሁም ቢሆን የምታዝኑት ነገር የለም። ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን፣ አላህ ስብሓነሁ ወተዓላ ቃል ለገባላችሁ ጀነት ተደሰቱ፣ ደስ ይበላችሁ ይሏችኋል ማለት ነው መላኢካዎቹ። እንግዲህ አላህ ስብሓነሁ ወተዓላ ቀጥተኛ መንገድን ለመራው ሰውና እስልምና ላይ ቀጥ ብሎ ህይወቱን በሙሉ አላህ ስብሓነሁ ወተዓላ በሚፈልገው መንገድ የሄደ ሰው አላህ እንግዲህ አኺራ ላይ ልክ ሲሞት ሲል መላኢካዎቹን የራሕመት መላኢካዎቹን ልኮ በዚህ አይነት መልኩ ያስደስተዋል ማለት ነው። አላህ ስብሓነሁ ወተዓላ ከእነዚህ ሰዎች ያድርገን። ይሄ እንግዲህ ቀጥተኛ የሆነ የደስታ ህይወትን ለመኖር የሚጠቅሙ ነገሮች አንዱ ነው፣ ዱንያ ላይም እንዲሁ ደግሞ አኺራ ላይም ማለት ነው። አላህ ስብሓነሁ ወተዓላ ባየነው አያ ውስጥ አመረ አላሁ ዐዘ ወጀለ ነቢየሁ ወልሙእሚኒን፣ እንዲሁ ደግሞ ሌሎች አያቶች ውስጥ አላህ ስብሓነሁ ወተዓላ መልእክተኛውን አዘዋል። እንዲሁ ነቢየሁ ወልሙእሚኒን ሙእሚኖቹንም ሰሓባዎቹንም አዘዋቸዋል። ወሐተሁም አላ ሙላዘመቲሃ፣ እንዲሁ ደግሞ እዛ ላይ ቀጥ ብሎ እንዲቆዩ ኢስቲቃማ ላይ እንዲረጋጉና እዛ ላይ እንዲቆዩ አነሳስቷቸዋል፣ መክሯቸዋል። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይለናል? ፈስተቂም ከማ ኡሚርት፣ የአላህ መልእክተኛ ሆይ፣ አንቱ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም፣ ፈስተቂም ቀጥ በል፣ እዛው ላይ ቀጥ በል፣ ረጋ ብለህ ሂድ እስልምና ላይ፣ ከማ ኡሚርተ ልክ እንደታዘዝከው አለ አላህ ስብሓነሁ ወተዓላ። ወመን ታበ መዓከ፣ እንዲሁ ደግሞ ከአንተ ጋር ወደ እስልምና የገቡና ድሮ ከሚሰሩ ስህተት ከጃሂልያው ተላቀው ወደ አንተ ከተመለሱት ጋር ቀጥ ብለህ እስልምና ላይ ቆይ አለው አላህ ስብሓነሁ ወተዓላ። ይህ እንግዲህ ትእዛዝ ነው ማለት ነው። ወድዑ ልሙጅተማዓት አልሓሊያ፣ አሁኑኑ ባለንበት ሁኔታ ላይ የህብረተሰቡ ሁኔታ ስንመለከት ብዙ ነገራቶች እናያለን ሙስሊሞች ውስጥ ማለት ነው።
ብዙ ፊትናዎችን እንመለከታለን፣ ብዙ ችግሮችን፣ ብዙ ረብሻዎችን እንመለከታለን። ብዙ ደግሞ የሚያታልሉ በርካታ ነጥቦችን ማየት እንችላለን በህይወታችን ውስጥ ማለት ነው። በአሁኑ ሰዓት ሙስሊሙ ህብረተሰብ ሳያውቅም ሊሆን ይችላል፣ ተሸውዶም ሊሆን ይችላል። በተለያየ አይነት ሁኔታ ሲዘፈቅበት እናያለን። ብዙ አይነት የሻህዋ፣ የነፍስያ፣ የፍላጎት ብዙ አይነት እንትኖች ይደረደራሉ ማለት ነው። እንደሚታወቀው በአሁኑ ሰዓት ከዚህ አይነት ፊትናዎች ውስጥ ወጣ ብለው እስልምናው ላይ ቀጥ ብሎ አምስቱን ወቅት ሰላት ግዴታ የሆኑትን እንዲሁ ደግሞ ሱና የሆኑትን ላይ ኢልቲዛም አድርጎ አላህ ስብሐነሁ ወተዓላ ወደሚፈልገው ሄዶ ጾሙንም በስነ ስርዓት ጾሞ እንዲሁ ደግሞ ሰደቃውንም ሌሎችንም ኸይር ስራዎችንም በስነ ስርዓት የሚሰራ ሰው፣ አኽላቁን የሚያሳምር ሰው በጣም በሚገርም ሁኔታ እየታየ ነው ያለው። የተወሰኑት ሰዎች ናቸው ተብሎ በጣት የሚቀሰርበት ደረጃ ላይ ደርሰናል። ይሄ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ውስጥ ከገለጹልን ሐዲቶች መመልከት እንችላለን። ምንድን ነው የሚሉት? አልቃቢዱ ዐላ ዲኒ ከልቃቢድ ዐለል ጀምር። ዲኑን የሚይዝና ጠንክሮ እስልምና ላይ ቀጥ ብሎ የሚሄድ ሰው ልክ እሳት፣ ቀዩ እሳት ነበልባል ማለት ነው። እሱን በእጁ እንደጨበጠ ሰው ነው። በጣም ነው የሚከብደው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እዚህ ላይ ሰባት እንዲሰጠን ዱዓ ማድረግ አለብን። ስለዚህ እንዲሁ ደግሞ ከዚህ በኋላ የምጠቅሳቸው ወይ ደግሞ በሚቀጥለው ክፍሎች ውስጥ የምናያቸው ምክንያቶቹን መከተል መቻል አለብን ማለት ነው። እነኚህ ምክንያቶች የሚጠቀሱትን ምክንያቶች የምንከተል ከሆነ አላህ ሱብሓነሁ ወተዓላ ነፃ ያወጣናል። ወላ ሸከ ዐንደ ኩሊ እንግዲህ ሙስሊሙ ዘንድ አቅል ላለው ሰው ዘንድ ጥርጣሬ የለውም። የሙስሊሙ ፍላጎት ምንን በማስመልከት አላህ ስብሓነሁ ወተዓላ ዲን ላይ እምነት ላይ ቀጥ ለማለት የሚያስፈልጉ ምክንያቶቹን መጠቀም አስፈላጊነቱ አጠራጣሪ አይደለም። ከዚህ ከአያም ሰለፍ ከሰለፎች በተለየ መልኩ አሁን ላይ በጣም አስፈላጊ መሆኑን እናምንበታለን ማለት ነው። ምንድን ነው እሱም? ሊፈሳድ ዘማኒ ወነድረት ልኢኽዋን፣ ዘመኑ ያለውን ያመጣውን ችግሮች እንዲሁ ደግሞ የተበላሹ አይነት ስነ ምግባር የበዛበት ዘመን ውስጥ በመኖራችን ይሄ ነገር አስፈላጊ መሆኑ ይታወቃል ማለት ነው። እንዲሁ ደግሞ ከእስልምና ወደ ሌላ እምነት የሚቀየሩበት እንዲሁ ደግሞ ነፍሲያቸውን የተለያየ አይነት ማታለል ውስጥ በመግባት ራሳቸውን ወደ ሌላ የሚቀይሩ እየተበራከቱ ነው ያሉት በአሁኑ ሰዓት ማለት ነው። ይህን እየተመለከትን ያለ ነው በአይናችን እንኳ። ስለዚህ ከዚህ አይነት አላህ ስብሐነሁ ወተዓላ እንዲጠብቀን ሙስሊሙ ዘንድ አስፈላጊነቱ ምንም ጥርጥር የለውም ማለት ነው። ሙስሊሞቹን በሚያስፈራ መልኩ ፊትናዎቹ እየበዙ ነው ያሉት። ከዚህ አይነት ፊትናዎች ውስጥ አላህ ስብሐነሁ ወተዓላ እንዲጠብቀን አላህ ስብሐነሁ ወተዓላ ቁርአን ላይ የጠቀሰልን እንዲሁ ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱልንን ምክንያቶችን መጠቀም በጣም አስፈላጊ ነው ማለት ነው። እንደሚታወቀው ይህ ርዕስ ከቀልብ ጋር የተያዘ ነው ወይ ደግሞ ከነፍሲያችን ጋር የተያዘ ነገር ነው፣ ከውስጣዊ ነገር የተያዘ ነው ማለት ነው። አለዚ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሻእኒሂ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በማስመልከት ብለዋል፣ ዱዓም አድርገዋል። አላሁመ ያ ሙቀሊበል ቁሉብ ተቢት ቁሉበና ዐላ ዲኒክ እያሉም ዱዓ ያበዙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ጌታዬ ሆይ፣ ፈጣሪ ሆይ፣ ቀልብን ወዲህ ወዲህ የምታደርግ፣ ወደዚህ ወዲህ የምትንቀሳቀስ ናት ቀልብ ማለት ነው። በአንድ ነገር ላይ ቀጥ አትልም። በአላህ ስብሐነሁ ወተዓላ ጣቶች መካከል ነው ያለችው። አላህ ስብሐነሁ ወተዓላ እንደፈለገ ይቀያይራታል። ፈጣሪ ሆይ ይቺን ቀልቤን እስልምና ላይ ቀጥ አድርግልኝ ብሎ ይለምኑ ነበር ማለት ነው ዲን ላይ። ቀልብ ተብሎም የተባለበት ምክንያት አንደኛው ሊተቀሉብሂ ወዲህ ወዲህ ስለሚቀለባበስ ነው፣ ስለሚቀያየር ነው። ስለዚህ አላህ ስብሐነሁ ወተዓላ እዚህ ላይ ቀጥ እንዲያደርገን መለመን መቻል አለብን። አንድ ገጣሚ ምን ይላል? ወማ ሱሚየ ልኢንሳኑ ኢላ ሊነፍሲሂ፣ ኢንሳን ተብሎ አልተጠራም በመርሳቱ እንጂ። ኢንሳን የተባለው ሊነፍሲሂ ስለሚረሳ ነው ይሄ ስም የተሰጠው ይላሉ። ወለል ቀልቡ ኢላ አነሁ የተቀለቡ፣ ቀልብም ደግሞ ተብሎ አልተጠራም ሊአነሁ የተቀለብ ወዲህ ወዲህ ስለሚገለባበጥ ማለት ነው። ስለዚህ የተለያዩ አይነት ሸሃዋቶችን አላስፈላጊ የሆኑ ነገራቶችን ከራሳችን ላይ አርቀን አላህ ስብሓነሁ ወተዓላ ይህ እስልምና ላይ ቀጥ እንዲያደርገን የሚከተሉትን ወሳኝ ምክንያቶችን መጠቀም የግድ ይለናል። እነኚህም ምክንያቶች በሚቀጥለው ክፍሎት ውስጥ በዝርዝር የምንመለከት ይሆናል። ከዛ ውስጥ ምንድን ነው የመጀመሪያው እና አስፈላጊ የሆነ አልኢቅባሉ ዐለል ቁርአን፣ ወደ ቁርአን መዞር፣ ቁርአን ምንድን ነው የሚለው ወደሚለው ነገር መዞር ነው። እንዲሁ ደግሞ ሌሎች ምክንያቶች አሉ። ይህንንና ሌሎቹንም ምክንያቶች በማስመልከት በሰፊው በሚቀጥሉት ክፍሎች ውስጥ የምናየው ይሆናል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አድርገን። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.